እጅግ የምንወዳችሁና የምናከብራችሁ የጨረቃ family የቻናላችን ቤተሰቦች እንዲሁም አዳዲስ ተመልካቾቻችን በሙሉ፣ ዛሬ በቪዲዮዋ ላይ ሀይሚ አምሮኛል ስትል ሰምተው አብዛኞቹ የጨረቃ ቤተሰቦች እኛም አምሮናል ብለው በጣም ብዙ መልእክቶችን ልከውልኛል። ምንድን ነው ብላችሁ የምትጠይቁ ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ምንም ሳልደብቅ ሁሉንም አስረዳችኋለሁ።
ስማኝማ።
ተጀመረ፣ አዳምጡ።
እኔ እኮ ዛሬ የጠራሁት እንዲህ ዘና ብለህ እንድትቀመጥ አይደለም።
እሺ፣ እና?
ምግብ እንድትሰራልኝ ነው።
አዳምጡ። አንድ በሉ። የአማራትን ነገር ብቻ ቁጠሩ ዛሬ ብቻ። አንድ።
ምንድን ነው?
እንደውም ጨፍርልኝ፣ አምሮኛል።
አምሯታል። ሁለት በሉ። ዛሬ ዝም ብላችሁ መቁጠር ነው በቃ ያለባችሁ።
አሁን እንውጣና ራቡ ነው የሚያነጫንጭሽ። እንውጣና እንብላ።
ልጆች ያምሯቸዋል። ወይኔ አባት መሆን አችልም። በቃ ኡፍ።
What?
አባት መሆን አችልም።
ዝም አለ፣ ዝም አለ፣ ዝም አለ። አሁን ምን እንደሚል አዳምጡት።
ውለጁና እንየው።
ውለጁና እንየው። ይኸውላችሁ ምን ይባላል መሰላችሁ? አባትነት እምነት፣ እናትነት እውነት ይባላል። ብሩኬ በተግባር ይኸው ውለጁና እንየው። በቃ ከዛ አምናለሁ። ይመችክ ሀይሚ፣ ለመልስ ምትሽ ተዘጋጂ። ግን የእውነት እኔ የጨረቃ family ዎች በጣም ብዙዎቻችሁ ሀይሚ ዛሬ በአራቱ ልጆች ይሄ ሁሉ ነገር አምሯታል፣ ብሩኬም ለአራቱም ልጆቹ ስም አውጥቷል፣ እኛም አንድ ነገር አምሮናል ስትሉኝ ነበረ። እሱ ምንድን ነው? ዛሬ የተናገሩት ነገር በጠቅላላ የእውነት ሆኖ ፈጣሪ ረድቷቸው ነገሮቻቸው በጠቅላላ ተሳክተውና ሰምረው ይሄ ነገር እውነት ሆኖ ማየት አምሮናል ብለዋችኋል። ሀይሚና ብሩኬ እያያችሁት እንደሆነ አውቃለሁ። በዚህ ሀሳቤ የምትስማሙ የጨረቃ family ዎች በሙሉ የተለመደችው ቦታችን like ኳ ጋር እንገናኝ። ስሜታችሁን በ comment ላይ ጻፉላቸው። ሁለቱም mention ስለሚደረጉ ያዩታል፣ ያነቡታል። ብሩኬ
እና ምንም እንድትሰራልኝ አልፈልግም።
አዳምጡ።
ምግብ እንድትሰራ።
ይሄ ነገር እውነት ነው እንዴ ብላችኋል። በጣም ብዙዎቻችሁ መቼስ ዛሬ ብዙ ነገር ስትል ነበር። ምግብ ሰርተህ አብላኝ አለች። አሁን አሰምቻችኋለሁ እኮ፣ አሁን ምንም ሰርተህ እንድታበላኝ አልፈልግም። ይሄ የእርግዝና ሆርሞን ነው። መቼስ ሴቶች ታውቃላችሁ። እቺ ነገር እንዴት ነው ነገሩ? እስቲ በደንብ እናስብባት፣ እናያት በደንብ ብዬ አስባለሁ። ምክንያቱም እያየን ያለነው ነገር የሆርሞኑ ለውጥ በደንብ ጎልቶ እየታየ ነው ሀይሚ ላይ። ቢሆንም ግን ብሩኬ አድርግ የተባለውን ነገር ከማድረግ ወደ ኋላ አላለም፣ ከመጨፈሩ ውጪ ማለት ነው። ምክንያቱም ምግብ ስራ ተባለ፣ ይኸው እንደምታዩት ሊሰራ ነው። ግን ዳንሱ ከለበሰው ልብስ ካረገው ጫማ ጋር ጉራግኛ ጭፈራ እማሄድ ነው፣ አይመጣው ነው የምላችሁ። ሀይሚ
ዳንስ ነው።
ተመልከቷት።
ውሃ ይዤ ታጥቄ ጨጓራ ማሞኛል።
አንተ ሁሌ ነው የሚያምህ ጨጓራ። ገና ይክትታ እምቢ፣ እኔ እንዳጠጣ ስጠጣ ልጆች ማየት አይፈልጉም።
ውሃ ልጠጣበት።
ወይኔ በቃ አለቀሱ።
እንዳትጠጣ ነው።
እንዳትጠጣ ውሃ።
ቆይ የእሱ ውሃ መጠጣት ከእሷ ልጆች ጋር ምን ያገናኘዋል? ነፍሰ ጡር ሆናችሁ የምታውቁ ወይም ነፍሰ ጡር አርሳችሁ ወይም ከእርግዝናው ጀምሮ አይታችሁ የምታውቁ መልሱልን። በዚህ ብቻ አይደለም፣ ተመልከቷት፣ ተመልከቷ፣ ተመልከቱ።
ብሬ ብሬ እንደሱ ነው። ውሃ አትጠጣ በእናትህ።
ጨጓራ።
እሰይ እሰይ።
ግድ የላችሁም። ውሃ ከእርጉዝ ጋር የሆነ የሚያገናኘው ነገር ሊኖር ይችላል። ሴቶች አስረዱን ይህንን። እኛ ምንም የምናውቀው ነገር የለም። አስረዱን። የብሩኬና የሀይሚ ወዳጆች፣ የጨረቃ family በሙሉ ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ወደ በኋላ ላይ የማስተላልፈው ወሳኝ መልእክትና የማሳያችሁ ወሳኝ ቪዲዮ አለኝ።
ግን አልጨፍርም አልካ ዳንስ ለማሳየት። እሺ፣ ለማንኛውም እዛ ጋር ካሜራ አለ።
ተነገረው።
አንድ ልቀቀኝ። እሺ።
እንዳለቃት።
እንዴ ምን እየሆንክ ነው? የት ነው?
ቆይ በጣም ብዙ ህይወት ያያችሁ እያያችሁ ያላችሁ የጨረቃ family የቻናላችን ቤተሰቦች እንዳላችሁ አውቃለሁ።
በዛሬው ቪዲዮ ምን አላችሁ? እንደው ቀላል አልዛግንም ዛሬ። የጨረቃ family ዎች ግን የላካችሁልኝን መልእክት ይኸው አድርሻለሁ። መልሱንም ጥያቄውንም በዚህ comment ስር አቅርቡላቸው፣ ያዩታል፣ ያነቡታል። እኔም የሁላችሁንም comment፣ አስተያየት፣ ሀሳብ ራሴው እያነበብኩ ለሁላችሁም የምመልስላችሁ ይሆናል። Yeah guys፣ እንግዲህ ከሰሞኑ በሀይሚና በብሩኬ መካከል እየተፈጠረ ያለውን ነገር የኔ ቻናል ቤተሰብ ከሆናችሁ አለማወቅ አትችሉም። ምክንያቱም ቀን በቀን አዳዲስ ቪዲዮዎችን እያስኩላችሁ እየመጣው በሚያስተምሩት እየተማርን ምክር መስጠት ባሉብን ደግሞ ምክር እየሰጠን አብረን እየቆየን ስለሆነ ማለት ነው። በዛሬው ዕለት ሀይሚ አምሮኛል ብላ ብሩኬን ትንሽ አዝገዋለች። እኔን ግን በጣም ያስገረመኝና ያስደንቀኝ የጨረቃ family ወይም የጨረቃ ቤተሰቦች የላኩልኝ በጣም ብዙ መልእክቶች አሉ። እነሱን ይዤ ዛሬ ከተፍ ብዬላችኋለሁ። እንኳን በደህና መጣችሁልኝ። ለዚህ ቤትና ለዚህ ቻናል አዲስ የሆናችሁና እኔንም ለመጀመሪያ ጊዜ እያያችሁኝ ያላችሁ በሙሉ አሁኑኑ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እየነካችሁ እንዲሁም ቪዲዮውን like በማድረግ የ comment ኡ የመጀመሪያ ቦታ ላይ እጅግ ልዩ ቪዲዮ ተለቆላችኋል። ከዚህ ቪዲዮ በኋላ እየገባችሁ እንድትመለከቱት ከወዲሁ በፍቅር እየጋበዝኩ የዛሬውን ቪዲዮ ግን በቀጥታ ልጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ሰላም ሰላም የተከበራችሁ የኛ ውድ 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 ቤተሰቦቻችን እንዴት ናችሁ?
ሰላም ሀይሚዬ።
ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን።
እኛም በጣም ሰላም ነን፣ ፈጣሪ የተመሰገነ ይሁን። በመላው ዓለም ላይ ያላችሁ የጨረቃ ቤተሰቦች በያላችሁበት ሰላም፣ ፍቅር፣ ጤንነት ይህን ቪዲዮ ለምትመለከቱት ለሁላችሁም እንዲሆን መልካም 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 ምኞቴ ነው። ዛሬ እንግዲህ ከትላንትናው በጣም በጣም አስደንጋጭ prank በኋላ በሰላም መመለሷ ራሱ በጣም አስደሳች ነው አይደል? በጣም ደስ ብሎኛል ስላየሁሽ ሀይሚዬ፣ እያየሽኝ እንደሆነ አውቃለሁ። በጣም በጣም የተሳካ prank ትላንትና ተደርጋ ነበር። እንግዲህ የጨረቃ family ዎች እንደምታውቁት ዛሬም እሱን ለመመለስ ይሁን ወይስ ምን ለማድረግ መታለች፣ ብቻ በቤቷ በራሷ ቤት ማለት ነው። ያው የትላንትናው ቪዲዮ ላይ አንዳንድ comment ኦችን አንዳንድ አስተያየቶችን እያየሁኝ ነበረ። ጋሽዬን ያው ከትላንትና ወዲያ በነበረው ቪዲዮ ላይ እንደፈራሁት አንዳንድ ነገሮችን ተናግሬ በተለይ የማይሆን ስራ በየ social media ው የሚሰሩ አንዳንድ ሰዎችን ትንሽ በኃይለ ቃል ራሱ ተጠቅሜ ስናገር ነበረና ብዙዎቻችሁ አይታችሁታል። በጣም ብዙዎቻችሁም ደግሞ በዛ ሀሳብ አልተስማማችሁም። ማለት የሚያደርጉት ነገር በጣም በጣም ትክክል ያልሆነና ሰው በዛ ደረጃ ሰውን ለመስደብና ሰውን ወዳልሆነ አቅጣጫ ለመምራት የሚያደርጉትን ነገር ብዙዎቻችሁ ስትደግፉ አላየኋችሁምና ይሄ በጣም መቀጠል ያለበት፣ ብዙዎቻችን ከነዚህ ልጆች ብዙ ነገሮችን መውሰድ መማር ስንችል፣ ነገር ግን ጥቃቅን ስህተቶችና ጥቃቅን እናንተ እንደምትፈልጉት የማይነገርላችሁን ነገር እያጣመማችሁ እየወሰዳችሁ ልጆቹን ባታሰቋቸውና ከስራቸውም ባታስተጓጉላቸው በጣም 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 ደስ ይለኛል። እኔ ግን እዛ ላይ ጨምሬ አንድ የተናገርኳትና ሁላችሁም በአጽንኦት እንድታዳምጡኝ የፈለግኳት ነገር ነበረች። ብዙዎቻችሁም ሰምታችሁታል። ምንድን ነው? እንደዚህ አይነት ስራ በሚሰሩ፣ እንደዚህ አይነት ነገር በሚናገሩ ሰዎች የጨረቃ family የኛ ቤተሰቦች እንድትደናገጡ አልፈልግም ብዬ ነበረ። ብዙዎቻችሁ ይሄን ሀሳቤን ተረድታችሁኛል ብዬ አስባለሁኝ። ለማንኛውም ዛሬ እስቲ ለምን እንደመጣች ከራሷ አንደበት እንስማና እኔ እመለሳለሁ።
ቤት ውስጥ መጥቻለሁኝ እና ዛሬ በደንብ ላዝገው ነው እና ያው የአራት ልጆች እናትም አይደለው፣ የአራት ልጆች እናት እንደመሆኔ ሆዴ ብጥብጥ እያለ ነው እና አራቱ ልጆች እያረጁ መሰለኝ፣ ውስጥ ላይ እያረጁ ነው እና እንደ ሀሳብ አራቱ ልጆች በጣም ብዙ ነገር አምሯቸዋል እና ዛሬ በቃ ላዝገው ነው።
እንኳን ደህና መጣሽ። What? ከራሷ አንደበት እንደሰማችሁት እንግዲህ ዛሬ ከአራቱ ልጆች ጋር ተባብራ፣ ትላንት እሱ ከጋሽዬ ጋር የተባበረው፣ ዛሬ እሷ ከአራቱ ልጆቿ ጋር ተባብራ ልታዝገው ነው። በቃ እኔ እኮ ይኸውላችሁ prank ኡን ትስራ፣ መልስ ምታቸውን ሳስበው ሁለቱም ያሳዝኑኛልና እኔ ምን እንደምል ራሱ አላውቅም። እናንተ የምትሉትን በሉ። በጣም ብዙዎቻችሁ ግን መልስ ምታቸው ያስፈራችኋል። በቃ የሆነ ነገር እንዳይፈጠር፣ የሆነ ነገር መሀል በሾልኮ እንዳይገባ ብዙዎቻችን እንፈራለን እና ያው ስለምንወዳቸው ነው የምንፈራው። ግን prank ኡም ደግሞ ሲደራረጉ ደስ ይላል። እውነት አልዋሻችሁም። እኔ በጣም በጣም ነው ተንኮላቸውን ሳየው ደስ የሚለኝ። ለማንኛውም የፈረደበት ብሩክ ይመጣል።
ያው እንዳለችው እንግዲህ ዛሬ አምሮኛል ብላ ነው የምታዝገው። ምንድን ነው የሚያምራት? የጨረቃ family ዎችም አምሮናል የሚሉትን ነገር በደንብ ነግራችኋለሁ። ወደ ብሩኬ እንሂድ።
ስማኝማ።
ተጀመረ፣ አዳምጡ።
እኔ እኮ ዛሬ የጠራሁት እንዲህ ዘና ብለህ እንድትቀመጥ አይደለም።
እሺ፣ እና?
ምግብ እንድትሰራልኝ ነው።
አዳምጡ። አንድ በሉ። የአማራትን ነገር ብቻ ቁጠሩ ዛሬ ብቻ። አንድ።
ምንድን ነው?
እንደውም ጨፍርልኝ፣ አምሮኛል።
አምሯታል። ሁለት በሉ። ዛሬ ዝም ብላችሁ መቁጠር ነው በቃ ያለባችሁ።
አሁን እንውጣና ራቡ ነው የሚያነጫንጭሽ። እንውጣና እንብላ።
ልጆች ያምሯቸዋል። ወይኔ አባት መሆን አችልም። በቃ ኡፍ።
What?
አባት መሆን አችልም።
ዝም አለ፣ ዝም አለ፣ ዝም አለ። አሁን ምን እንደሚል አዳምጡት።
ውለጂውና እንየው።
ውለጂውና እንየው። ይኸውላችሁ ምን ይባላል መሰላችሁ? አባትነት እምነት፣ እናትነት እውነት ይባላል። ብሩኬ በተግባር ይኸው ውለጂውና እንየው በቃ ከዛ አምናለሁ። ይመችክ ሀይሚ፣ ለመልስ ምትሽ ተዘጋጂ። ግን የእውነት እኔ የጨረቃ family ዎች በጣም ብዙዎቻችሁ ሀይሚ ዛሬ በአራቱ ልጆች ይሄ ሁሉ ነገር አምሯታል፣ ብሩኬም ለአራቱም ልጆቹ ስም አውጥቷል፣ እኛም አንድ ነገር አምሮናል ስትሉኝ ነበረ። እሱ ምንድን ነው? ዛሬ የተናገሩት ነገር በጠቅላላ የእውነት ሆኖ ፈጣሪ ረድቷቸው ነገሮቻቸው በጠቅላላ ተሳክተውና ሰምረው ይሄ ነገር እውነት ሆኖ ማየት አምሮናል ብለዋችኋል። ሀይሚና ብሩኬ እያያችሁት እንደሆነ አውቃለሁ። በዚህ ሀሳቤ የምትስማሙ የጨረቃ family ዎች በሙሉ የተለመደችው ቦታችን like ኳ ጋር እንገናኝ። ስሜታችሁን በ comment ላይ ጻፉላቸው። ሁለቱም mention ስለሚደረጉ ያዩታል፣ ያነቡታል።
እና ምንም እንድትሰራልኝ አልፈልግም።
አዳምጡ።
ምግብ እንድትሰራ።
ይሄ ነገር እውነት ነው እንዴ ብላችኋል። በጣም ብዙዎቻችሁ መቼስ ዛሬ ብዙ ነገር ስትል ነበር። ምግብ ሰርተህ አብላኝ አለች። አሁን አሰምቻችኋለሁ እኮ፣ አሁን ምንም ሰርተህ እንድታበላኝ አልፈልግም። ይሄ የእርግዝና ሆርሞን ነው። መቼስ ሴቶች ታውቃላችሁ። እቺ ነገር እንዴት ነው ነገሩ? እስቲ በደንብ እናስብባት፣ እናያት በደንብ ብዬ አስባለሁ። ምክንያቱም እያየን ያለነው ነገር የሆርሞኑ ለውጥ በደንብ ጎልቶ እየታየ ነው ሀይሚ ላይ። ቢሆንም ግን ብሩኬ አድርግ የተባለውን ነገር ከማድረግ ወደ ኋላ አላለም፣ ከመጨፈሩ ውጪ ማለት ነው። ምክንያቱም ምግብ ስራ ተባለ፣ ይኸው እንደምታዩት ሊሰራ ነው። ግን ዳንሱ ከለበሰው ልብስ ካረገው ጫማ ጋር ጉራግኛ ጭፈራ እማሄድ ነው፣ አይመጣውም ነው የምላችሁ።
ዳንስ ነው።
ተመልከቷት።
ውሃ ይዤ ታጥቄ ጨጓራ የማምኛል።
አንተ ሁሌ ነው የሚያምህ ጨጓራ። ገና ይትትታ እምቢ፣ እኔ እንዳጠጣ ስጠጣ ልጆች ማየት አይፈልጉም።
ውሃ ልጠጣበት።
ወይኔ በቃ አለቀሱ።
እንዳትጠጣ ነው።
እንዳትጠጣ ውሃ።
ቆይ የእሱ ውሃ መጠጣት ከእሷ ልጆች ጋር ምን ያገናኘዋል? ነፍሰ ጡር ሆናችሁ የምታውቁ ወይም ነፍሰ ጡር አርሳችሁ ወይም ከእርግዝናው ጀምሮ አይታችሁ የምታውቁ መልሱልን። በዚህ ብቻ አይደለም፣ ተመልከቷት፣
አለም ብሬ ነይ ነይ።
ተመልከቷ፣ ተመልከቱ።
የሆይ ዘመኔ ብሬ ብሬ እንደሱ ነው። ውሃ አትጠጣ በእናትህ ይመናል።
ጨጓራ።
እሰይ እሰይ።
ግድ የላችሁም። ውሃ ከእርጉዝ ጋር የሆነ የሚያገናኘው ነገር ሊኖር ይችላል። ሴቶች አስረዱን ይህንን። እኛ ምንም የምናውቀው ነገር የለም። አስረዱን።
ግን አልጨፍርም አልካ ዳንሴን ለማሳየት። እሺ ለማንኛውም እዛ ጋር ካሜራ አለ።
ተነገረው።
አንድ ልቀቀኝ። እሺ።
እንዳለቃል።
እንዴ ምን እየሆንክ ነው? የት ነው?
ቆይ በጣም ብዙ ህይወት ያያችሁ እያያችሁ ያላችሁ የጨረቃ family የቻናላችን ቤተሰቦች እንዳላችሁ አውቃለሁ። በዛሬው ቪዲዮ ምን አላችሁ? እንደው ቀላል አልዛግንም ዛሬ። የጨረቃ family ዎች ግን የላካችሁልኝን መልእክት ይኸው አድርሻለሁ። መልሱንም ጥያቄውንም በዚህ comment ስር አቅርቡላቸው፣ ያዩታል፣ ያነቡታል። እኔም የሁላችሁንም comment፣ አስተያየት፣ ሀሳብ ራሴው እያነበብኩ ለሁላችሁም የምመልስላችሁ ይሆናል። Yeah guys፣ እንግዲህ የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። እንደወደዳችሁት፣ እንደተዝናናችሁበት፣ በሚያስተምረው እንደተማራችሁ፣ ምክር መስጠት ባለባችሁ ደግሞ ምክር እንደሰጣችሁን፣ ጥያቄያችንን ደግሞ እንደመለሳችሁልን ምንም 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 ጥርጥር የለኝም። ለማንኛውም እስካሁን ድረስ እዚህ ቪዲዮ ላይ ቆይታችሁ subscribe ያላደረጋችሁ ሰዎች subscribe አድርጉ፣ የደውል ምልክቷንም ንኳት፣ ቪዲዮውን like ማድረጋችሁን በፍጹም እንዳትረሱ። እንዲሁም የ comment ኡ የመጀመሪያ ቦታ ላይ መግቢያ ላይ እንዳልኳችሁ በጣም ጠቃሚ ቪዲዮ አስቀምጬላችኋለሁ። ንኩትና ገብታችሁ እዛ ጠብቃችኋለሁ። እዛ ነው፣ እዛ እንገናኝ። እዚህ screen ላይ ደግሞ እጅግ በጣም የሚያዝናኑ ቪዲዮዎች አስቀምጬላችኋለሁ። መርጣችሁ አንዱን ነክታችሁ እያያችሁን የዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።